አንድን ጥፋት ለመሸፈን ሌላ ትልቅ ጥፋት አጥፍታችሁ ታውቃላችሁ? በዛሬው የመጽሐፍ ቅዱስ ታሪካችን ንጉሥ ዳዊት ከባለትዳር ሴት ጋር ተኝቶ ጥፋትን ካጠፋ በኋላ ይህ ተግባሩ እንዳይታወቅ ለመሸፈን ሲል ባለቤቷን በማስገደል ሌላ ጥፋት ሲያጠፋና ሌሎች የሚያስደንቁ ክስተቶች ሲፈጠሩ እናያለን። በዚህም ታሪክ ትልልቅ ደግሞም እግዚአብሔር የጠራቸው ናቸው የምንላቸው ሰዎች እንዴት በኃጢአት እንደሚፈተኑና ደግሞም ሰው የዘራውን ኃጢአት መልሶ እንዴት እንደሚያጭድ እናያለን። ባለበገናው ዳዊት እግዚአብሔር አምላክ ከእረኝነት ጠርቶት በጊዜው ከነበረው ንጉሥ ሳኦል ጦርና ማሳደድ አትርፎት የእስራኤል ንጉሥ አደረገው። ታዲያ ነገስታት ለጦርነት በሚወጡበት በጸደይ ወራት ዳዊት ኢዮአብን ከንጉሱ ሰዎችና ከመላው የእስራኤል ሰራዊት ጋር አዘመተው። እነርሱም አሞናውያንን አጠፉ፣ ረባት የተባለችዋንም ከተማ ከበቡ። በዚህ ጊዜ ግን ዳዊት በኢየሩሳሌም ቀርቶ ነበር። አንድ ቀን ዳዊት ከአልጋው ተነስቶ በቤተ መንግስቱ ሰገነት ወዲያና ወዲህ ይመላለስ ነበር። ከሰገነቱ ላይ እንዳለም አንዲት ሴት ገላዋን ስትታጠብ አየ። ሴቲቱም እጅግ በጣም ውብ ነበረች። ዳዊትም ሰው ልኮ ስለ ሴቲቱ አጠያየቀ። ሰውየውም ይህች የኤልያብ ልጅ የኬጢያዊው የኦርዮ ሚስት ቤርሳቤህ አይደለችምን? አለ። ከዚያም ዳዊት መልእክተኞች ልኮ አስመጣት። እርሱ ወዳለበት ገባች፣ አብሯትም ተኛ። በዚህም ጊዜ ወርሃዊ የመንጻት ጊዜዋን ፈጽማ ነበር። ከዚያም ተመልሳ ወደ ቤቷ ሄደች። ሴቲቱ ጸነሰች፣ ለዳዊትም አርግዣለሁ ብላ ላከችበት። ስለዚህ ዳዊት ለኢዮአብ ኬጢያዊውን ኦርዮን ወደ እኔ ስደደው ሲል ላከበት። ኢዮአብም ወደ ዳዊት ላከው። ኦርዮን በመጣ ጊዜም ዳዊት የኢዮአብንና የሰራዊቱን ሁሉ ደህንነት እንዲሁም ጦርነቱ እንዴት እየተካሄደ እንዳለ ጠየቀው። ከዚያም ዳዊት ኦርዮን በል እንግዲህ ወደ ቤትህ ወርደህ እግርህን ታጠብ አለው። ኦርዮ ከቤተ መንግስት ተሰናብቶ ወጣ። ንጉሱም ማለፊያ ምግብ አስከትሎ ላከለት። ነገር ግን ኦርዮ ከጌታው አገልጋዮች ሁሉ ጋር በቤተ መንግስቱ ቅጥር ግቢ ተኛ እንጂ ወደ ቤቱ አልወረደም ነበር። ዳዊት ኦርዮ ወደ ቤቱ አልሄደም መባሉን ሲሰማ ኦርዮን ከመንገድህ ገና አሁን መግባት አይደለምን? ወደ ቤትህ ያልሄድከው ለምንድን ነው ሲል ጠየቀው። ዳዊት ኦርዮንን ወደ ቤትህ ሂድ ያለውም ሆነ ለምን አልሄድክም ብሎ የጠየቀው ለኦርዮን አስቦለት ወይም አዝኖለት ሳይሆን ኦርዮን ወደ ቤቱ ገብቶ ከሚስቱ ጋር ከተኛ ቤርሳቤ ያረገዘችው ልጅ ከኦርዮን ነው ተብሎ እንዲታሰብ ነበር። ኦርዮም ዳዊትን ታቦቱ እስራኤልና ይሁዳ በድንኳን ሆነው ጌታዬ ኢዮአብና የጌታዬም ሰዎች አውላላ ሜዳ ላይ ሰፍረው ለመብላትና ለመጠጣት እንዲሁም ከሚስቴ ጋር ለመተኛት እንዴት ወደ ቤቴ እሄዳለሁ? እንዲህ ያለውን ነገር እንደማላደርገው በነፍስህ እምላለሁ አለው። ከዚያም ዳዊት እንግዲያውስ ዛሬ እዚህ እደርና ነገ አሰናብትሃለሁ አለው። ስለዚህ ኦርዮ በዛ ዕለትና በማግስቱ እዚያው ኢየሩሳሌም ቆየ። በማግስቱም ዳዊት ራሱ ባለበት ግብዣ አድርጎለት በላ፣ ጠጣ፣ አሰከረውም። ሲመሽም ኦርዮ በምንጣፉ ላይ ለመተኛት የጌታው አሽከሮቹ ወዳሉበት ወጥቶ ሄደ እንጂ ወደ ቤቱ አልወረደም። ሲነጋም ዳዊት ለኢዮአብ ደብዳቤ ጽፎ በኦርዮ እጅ ላከለት። በደብዳቤው ላይም ኦርዮ ውጊያው በተፋፋመበት ግንባር መድበው፣ ከዚያም ተወግቶ እንዲሞት ትታችሁት ሽሹ ብሎ ጻፈ። ስለዚህ ኢዮአብ ከተማይቱን በከበባት ጊዜ እጅግ ጠንካራ ተከላካዮች እንዳሉበት በሚያውቀው ግንባር ኦርዮን መደበው። የከተማይቱም ሰዎች ወጥተው ከኢዮአብ ጋር ጦርነት ገጠሙ። ከዳዊት ሰራዊት ውስጥ ጥቂቶቹ ወደቁ፣ እንዲሁም ኬጢያዊው ኦርዮም ሞተ። ኢዮአብም በጦርነቱ የሆነውን ሁሉ ለዳዊት ላከ። መልእክተኛውንም እንዲህ አለው፣ ይህን የጦርነት ወሬ ለንጉሱ ከነገርከው በኋላ ንጉሱ በቁጣ ቱግ ብሎ ለመዋጋት ስትሉ ይህን ያህል ወደ ከተማይቱ የተጠጋችሁት ስለምንድን ነው? ከግንቡ ቅጥር በላይ ፍላጻ እንደሚሰዱባችሁ አታውቁም ኖሯል? የይሩቤሽትን ልጅ አቤሜሌክን የገደለው ማን ነው? በቴቤስ ከግንብ ቅጥር የወፍጮ መጅ ለቃበት የገደለችው አንዲት ሴት አይደለችምን? ታዲያ እናንተስ ወደ ግንቡ ቅጥር ይህን ያህል የተጠጋችሁት ለምንድን ነው? በማለት ቢጠይቅህ አንተም መልሰህ አገልጋይህ ኬጢያዊው ኦርዮም ሞቷል ብለህ ንገረው አለው። ስለዚህ መልእክተኛው ተነስቶ ሄደ።
እዚያ እንደደረሰም ከኢዮአብ የተቀበለውን መልእክት በሙሉ ለዳዊት ነገረው። መልእክተኛውም ለዳዊት እንዲህ አለው፣ ሰዎቹ አየሉብን፣ እኛንም ለመውጋት ወጥተው እስከ ሜዳው ድረስ መጡ። እኛ ግን እስከ ከተማይቱ ቅጥር መግቢያ ድረስ አሳደን መለስናቸው። ከዚያም ባለፍላጻዎቹ ከግንቡ ላይ ሆነው በእኛ በአገልጋዮች ላይ ቀስት ስለለቀቁ ከንጉሡ አገልጋዮች ጥቂቶቹን ገደሉ። አገልጋይ ኬጢያዊው ኦርዮም ሞተ አለው። እንግዲህ እንዲህ ብለህ ይህን ለኢዮአብ ንገረው፣ መቼም ሰይፍ አንድ ጊዜ ይህን ሌላም ጊዜ ሌላውን ትበላለችና በዚህ አትዘን አለው። የኦርዮ ሚስት ባሏ መሞቱን በሰማች ጊዜ አዘነች፣ አለቀሰችለትም። የሐዘኑ ጊዜ ካበቃ በኋላም ዳዊት ልኮ ቤርሳቤህን ወደ ቤቱ አስመጣት፣ ሚስቱ ሆነች፣ ወንድ ልጅም ወለደችለት። ነገር ግን ዳዊት የሠራው ሥራ እግዚአብሔርን አላስደሰተውም ነበር። እግዚአብሔር ነቢዩ ናታንን ወደ ዳዊት ላከው። እርሱም ወደ ዳዊት መጥቶ እንዲህ አለው፣ በአንድ ከተማ የሚኖሩ ሁለት ሰዎች ነበሩ። ከእነርሱም አንዱ ባለጠጋ ሲሆን ሌላው ደግሞ ድሃ ነበር። ባለጠጋው እጅግ ብዙ በጎችና የቀንድ ከብቶች ነበሩት። ድሃው ግን ከገዛት ከአንዲት ጠቦት በግ በስተቀር ሌላ አልነበረውም። ተንከባከባት፣ አብራውም ከልጆቹ ጋር አደገች። አብራው ትበላ፣ ከጽዋውም ትጠጣ፣ እንዲሁም ከእቅፉ ትተኛ ነበር። ልክ እንደ ገዛ ልጁ ነበረች። ወደ ባለጠጋውም ቤት እንግዳ መጣ። ባለጠጋው ግን ከራሱ በጎች ወይም ቀንድ ከብቶች ወስዶ ለመጣበት እንግዳ ምግብ ማዘጋጀት አልፈለገም። ከዚህ ይልቅ የድሃውን እንስት ጠቦት በግ ወስዶ ቤቱ ለመጣው እንግዳ አዘጋጀው። ይህንንም በሰማ ጊዜ ዳዊት በዚያ ሰው እጅግ ተቆጥቶ ናታንን እንዲህ አለው፣ ሕያው እግዚአብሔርን ይህን ያደረገው ሰው ሞት ይገባዋል። እንዲህ ያለውን ነገር በማድረጉና ባለማዘኑ ስለ በጊቱ 4 እጥፍ መክፈል አለበት አለ። ከዚያም ናታን ዳዊትን እንዲህ አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር የሚለው ይህን ነው፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁ፣ ከሳኦልም እጅ ታደግኩ፣ የጌታህን ቤት ሰጠው፣ የጌታህንም ሚስቶች በብብትህ አስታቀፉ፣ የእስራኤልንና የይሁዳን ቤት ሰጠው። ይህ ሁሉ አንሶ ቢሆን ኖሮ ከዚህ በላይ ጨምሬ በሰጠሁ ነበር። ታዲያ ክፉ ነገር በማድረግ የእግዚአብሔርን ቃል ያቃለልከው ስለምንድን ነው? ኬጢያዊን ኦርዮን በሰይፍ መታ፣ ሚስት እንድትሆንህም ሚስቱን ወሰድካት፣ እርሱንም በአሞናውያን ሰይፍ ገደልከው። ስለዚህ ሰይፍ ለዘላለም ከቤትህ አይርቅም። እኔን አቃለኸኛል፣ ሚስትህ እንድትሆንም የኬጢያዊውን የኦርዮን ሚስት ወስደሃታልና። እግዚአብሔር እንዲህ ይላል፣ እነሆ ከራስህ ቤት ክፉ ነገር አስነሳብሃለሁ። ዓይንህ እያየም ሚስቶችህን ወስጄ ለአንተ ቅርብ ለሆነ ሰው ለአንዱ እሰጣለሁ። እርሱም በቀን ብርሃን ከሚስቶችህ ጋር ይተኛል። አንተ ይህን በስውር አድርገኸዋል። እኔ ግን ይህንኑ ነገር በቀን ብርሃን በእስራኤል ሁሉ ፊት እገልጠዋለሁ አለው። ከዚያም ዳዊት ለናታን እግዚአብሔርን በጣም በድያለሁ አለው። ናታንም እንዲህ አለው፣ እግዚአብሔር ኃጢአትህን አስወግዶልሃል፣ አንተ አትሞትም። ይህን በመፈጸምህ ግን የእግዚአብሔር ጠላቶች እጅግ እንዲያቃልሉት ስላደረግህ የተወለደልህ ልጅ ይሞታል አለው። ናታን ወደ ቤቱ ከሄደ በኋላ የኦርዮን ሚስት ለዳዊት የወለደችለትን ሕፃን እግዚአብሔር ከባድ ሕመም ላይ ጣለው። ዳዊት ስለ ሕፃኑ እግዚአብሔርን ለመነ፣ ጾመም። ከዚያም ወደ ክፍሉ ገብቶ በተከታታይ ሌሊቱን መሬት ላይ ተኝቶ አደረ። የቤተሰቡ ሽማግሌዎችም ከመሬት ሊያስነሱት በአጠገቡ ቆሙ። እርሱ ግን እምቢ አለ። አብሯቸውም አንዳች ነገር አልበላም። በሰባተኛው ቀን ሕፃኑ ሞተ። የዳዊት አገልጋዮችም እነሆ ሕፃኑ በሕይወት እያለ የነገርነውን ዳዊት አልሰማንም። ታዲያ አሁን የሕፃኑን መሞት እንዴት አድርገን ልንነግረው እንችላለን? በራሱ ላይ ጉዳት ሊያደርስ ይችላል ብለው መንገርን ፈሩ። ዳዊት አገልጋዮቹ በሹክሹክታ ሲነጋገሩ አይቶ ሕፃኑ መሞቱን አወቀ። ስለዚህ ሕፃኑ ሞተ ብሎ ጠየቃቸው። እነርሱም አዎን ሞቷል ብለው መለሱለት። በዚህ ጊዜ ዳዊት ከመሬት ተነሳ። ከታጠበ ከተቀባና ልብሱን ከለወጠ በኋላ ወደ እግዚአብሔር ቤት ሄዶ ሰገደ። ከዚያም ወደ ክፍሉ ገባ። በራሱም ጥያቄ ምግብ አቅርበውለት በላ። አገልጋዮቹም እንደዚህ ያደረግከው ለምንድን ነው? ሕፃኑ በሕይወት እያለህ ጾምክ፣ አለቀስክ። ሕፃኑ ከሞተ በኋላ ግን ተነስተህ በላህ ብለው ጠየቁት። እርሱም እንዲህ አለ፣ በእርግጥ ሕፃኑ በሕይወት እያለ እግዚአብሔር ይቅር ብሎኝ ሕፃኑን በሕይወት ያኖረው ይሆናል ብዬ ጾምኩ፣ አለቀስኩ። አሁን ግን ሕፃኑ ስለሞተ የምጾመው ለምንድን ነው? መልሼ ላመጣው እችላለሁን? እኔ ወደ እርሱ እሄዳለሁ እንጂ እርሱ ወደ እኔ አይመለስ አላቸው። ንጉሥ ዳዊት የሰው ሚስት ወስዶ ባሏን በማስገደሉ እግዚአብሔር ደግሞ ዳዊት ከዚች ልጅ የወለደውን ልጅ በሞት ነጠቀው። ዳዊትም የዘራውን አጨደ። ከዚህ ውጭ ይህ የመጽሐፍ ቅዱስ ታሪክ ሁለት ነገሮችን ያስተምረናል። የመጀመሪያው ራስን መግዛት ነው። ዳዊት ቤርሳቤ ገላዋን ስትታጠብ ባያት ጊዜ ራሱን ገዝቶ ቢያልፍ ኖሮ እግዚአብሔርንም ባላሳዘነ ኦርዮንንም ባላስገደለ ነበር። በሁለተኝነት ከዚህ የመጽሐፍ ቅዱስ ታሪክ የምንማረው ጥፋትን በይቅርታ እንጂ በሌላ ጥፋት መሸፈን እንደሌለብን ነው። እናንተ ይህን ታሪክ ስትሰሙ የተማራችሁበትን ነገር በ comment ላይ አሳውቁኝ። የዛሬው የመጽሐፍ ቅዱስ ታሪክ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።